አሜን። እህት ወንድሞቼ፣ ዛሬ እጅግ አድርገን የምንወዳት የምንመካባት የምንገዛላት እመ አምላክ ወላዲተ አምላክ ክብረ በዓሏ ነው። ደብረ ምጥማቅ ይባላል የዛሬው በዓል። እመቤታችን ቅድስት ድንግል ማርያም በግብፅ ሀገር ልጇ ባመለከታት ቦታ ደብረ ምጥማቅ በምትባለው ቦታ ማለት ነው፣ ቤተ ክርስቲያን በስሟ በተሰራላት እዛ ቦታ ሆና ለ5 ቀን በተከታታይ በገሃድ ራሷ መታ ማለት ነው። ራሷ መታ ከእልፍ አእላፋት ቅዱሳን መላእክት ጋር መታ ከነ ሱራፌል ከነ ኪሩቤል ቅዱስ ሚካኤል እና ቅዱስ ገብርኤል በቀኟና በግራዋ ሆነው ለ5 ቀን በየዓመቱ እየተገለጠች ትታያቸው ነበረ። ጉልላቱ ላይ ሆና በብርሃን መርከብ ላይ ተቀምጣ ማለት ነው። እና እዚህ ትገለጥላቸው ነበር በዛ ጊዜ በነበሩ እና ያ በዓሏን በማስመልከት ነው የሚከበረው። እና ከግንቦት 21 ጀምሮ እስከ ግንቦት 25 ድረስ ለ5 ቀን እስከ ግንቦት 26 ማለት ነው ለ5 ቀን በተከታታይ ትገለጽላቸው ነበረ ከዛሬ ጀምራ ማለት ነው። እና ሁሉም ዓለም ላይ ያለው ሕዝብ በሙሉ በገሃድ ያዩዋት ነበረ። ዓለም ላይ ያለው ሕዝብ ያያት ነበረ። ክርስቲያኑም ሙስሊሙም የትኛውም ማንኛውም ሰው ያያት ነበረ። ለክርስቲያኑ ብቻ እየታየች ለሙስሊሙ አትሰወርም። ለሁሉም በገሃድ ትታያቸው ነበረ እና ሁሉም ቅዱሳን ይሰግዱላት ነበር። እልፍ አእላፋት መላእክት ይሰግዱላት ነበር። ኪሩቤል እና ሱራፌል ይሰግዱላት ነበረ ከምስጋና ጋር እያመሰገኑ ማለት ነው። ሁሉም ይሰግዱላት ነበር። ሰማዕታት ሁሉ እየመጡ ይሰግዱላት ነበር። የሰማዕታት አለቃና ሰማዕታት ሁሉ መጀመሪያ ቅዱስ ጊዮርጊስ መጥቶ ይሰግድላታል። ቅዱስ ጊዮርጊስ ቀጥሎ ደግሞ ቅዱስ መርቆሬዎስ መጥቶ ይሰግድላታል። ሌሎችም እንደዚሁ በየደረጃቸው በየክብራቸውና በየማዕረጋቸው ይሰግዱላት ነበር እና በዛ ጊዜ የነበሩ ክርስቲያኖች በሙሉ በግልጽ ያነጋግሯት ነበር። እመብርሃን እስቲ የፈለጉትን ይጠይቋት ነበር። ደግሞ የፈለጉትን የሚያሻቸው ነገር በሙሉ የሞተ ሰውም ካላቸው የሞተ ሰው እስቲ ያሳይን ይሏት ነበረ። እስቲ የሞተ ሰው አሳይን፣ እስቲ እገሌን አሳይኝ እስቲ ይሏት ነበረ። እሷም በየዋህነት ታሳያቸው ነበር ሁሉንም። የማይጠይቋት ጥያቄ ደግሞ የለም። እና ዛሬ ደብረ ምጥማቅ ይባላል። ከግንቦት 1 ጀምሮ ቅድስት ቤተክርስቲያናችን እመብርሃንን በማስመልከት እኚህን አምስቱን ቀናት በሚገባ ነው የምታከብራቸው። እስቲ የዛሬውን ስንክሳር ስለ እመብርሃን የሚናገረውን ትንሽ እንመለከትና እግዚአብሔር አምላክ ከፈቀደልን ደግሞ ትላንትና ያቆምንበት አለ አይደል? አባ አሞኒዮስን ሳንጨርስ ነው የጸሎት ሰዓት ደረሰብንና ያቋርጥ ነውና የእሱን እንጨርሳለን ማለት ነው። እስቲ የመብርሃንን ግን ዛሬ መብርሃን ስለሆነች ትንሽ እሷን እንነጋገርና ቀጥታ ወደ አባ አሞኒዮስ ታሪክ እናልፋለን ማለት ነው። ስንክሳር ዘወርኀ ግንቦት 21 ላይ እንመልከት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Mic እየተቆጣጠራችሁ እህቶቼ፣ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ግንቦት 21 በዚህች ዕለት አምላክን የወለደች እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በተሰራች ቤተ ጉልላት ላይ በብርሃን መርከብ ተቀምጣ ፊቷ በግልጥ ስለመታየቱ፣ አያችሁት ወንድሞች፣ ፊቷ በግልጥ ስለመታየቱ እራሷ ናት የታየችው መታ። የክርስቲያን ወገኖች ሁሉም ታላቅ በዓልን ያደርጋሉ። እርሷም በልጇ የመለኮት ብርሃን የተጎናጸፈች ናት። በዙሪያዋም የመላእክት ሰራዊት የመላእክት አለቆችም በየማዕረጋቸው ክንፋቸውን ዘርግተው ይቆሙ ነበር፣ ይጋርዷታልም። ሱራፌልም ማዕጠንታቸውን ይዘው ለንግስናዋ ገናንነት ይሰግዳሉ። በየስግደታቸውም እንዲህ እያሉ ያመሰግኗታል። አብ በሰማይ ሆኖ ተመለከተ፣ እንደ አንቺ ያለ አላገኘም። አንድ ልጁንም ልኮ ከአንቺ ሰው ሆነ። ሁለተኛ ሰማዕታትን በየማዕረጋቸው ረቂቃን በሆኑ ፈረሶቻቸው ተቀምጠው እየመጡ መጀመሪያ ቅዱስ ጊዮርጊስ ይኸውላችሁ፣ መጀመሪያ ማንም የሚሰግደው ቅዱስ ጊዮርጊስ፣ መጀመሪያ ቅዱስ ጊዮርጊስ። ምክንያቱም እሱ የሰማዕታት ሁሉ አለቃ ነው። እንደ ቅዱስ ጊዮርጊስ ከሰማዕታት የከበረ የለም። መጀመሪያ ቅዱስ ጊዮርጊስ ከአምባ ላይ ፈረሱ ወርዶ ይሰግድላታል። እንዲሁም ባልንጀሮቹ ሰማዕታት መጥተው ይሰግዱላታል።
ከእርሱ በኋላ የሚመጣው በዱሪ ፈረስ የሚቀመጥ ይህ መርቆሬዎስ ነው። ከዚህም በኋላ ሰማዕታት ሁሉ በመከታተል መጥተው ይሰግዱላታል፣ ምስጋናም ያቀርቡላታል። ሁለተኛም ደግሞ የጻድቃን አንድነታቸው መጥተው በፊቷ ሰግደው ይመላለሳሉ። ሄሮድስ የገደላቸው ሕፃናትን መጥተው ይሰግዱላታል። በፊቷም እየዘለሉ አንዱ በአንዱ ላይ እየዘለለ በመተቃቀፍም ይጫወታሉ። የተሰበሰቡትም ባዩ ጊዜ ደስታ ይመላባቸዋል፣ በሰማይም ያሉ ይመስላቸው ነበር። እናትና አባቱም የሞቱበት ቢኖር ተመልከቱ። እናትና አባቱም የሞቱበት ቢኖር ወይም ከዘመዶቹ ወይም ባልንጀራው ቅድስት ድንግል እመቤቴ ሆይ እገሌን አሳየኝ ብሎ በሚለምናት ጊዜ ቀድሞ በነበረበት መልኩ ያን ጊዜ ታመጣዋለች። ደግሞ መሐረባቸውን ወደ ላይ ይወረውሩላታል። የወደደችውንም በእጇ ተቀብላ መልሳ ትጥልላቸዋለች። ለበረከትም በየጥቂቱ ይካፈሉታል። እንዲህም 5 ቀን ሁሉ ክርስቲያንም እስላሞችም አረማውያንም ያዩዋታል። ወደ ቤታቸውም ለመሄድ ሲሹ ወይም ሲፈልጉ በፊቷ ሰግደው ይሰናበቷታል። እርሷም ትባርካቸውና ይመለሳሉ። ለእግዚአብሔር ምስጋና ይሁን። እኛንም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። እንግዲህ እንደሰማችሁት ነው እህቶቼና ወንድሞቼ፣ እመቤታችን በገሃድ መታ ትታይ ነበር። በነገራችን ላይ ስንክሳሩ በትንሹ ነው ያቀረበው። ደግሞ የምናገኘው ታምሯ ላይ ከአንድም ሁለት ሶስት ጊዜ ስለ እመቤታችን ስለ ደብረ ምጥማቅ ስላለው ሁኔታ በሚገባ ዘርዝሮ ነው የጻፈው። በጣም ትንሽ ረዘም ይላል እና ከዛ በፊት ግን መድኃኔዓለም በስደት ላይ ሳለ ከእመቤታችን ጋር ወደ ግብፅ ሀገር አልተሰደደም? ወደ ግብፅ ሀገር ተሰዶ ነበረ። የዚህን ሰዓት በሚሰደድበት ጊዜ እመቤታችን እሱን ተሸክማ በረሃ ለበረሃ ስትጓዝ ከስር የአሸዋው ግለት ከላይ ደግሞ ፀሐዩ ዋዕይ እያቃጠላት የሄሮድስ ሰራዊት ከኋላ እያሳደዷት ከዮሴፍና ከሰሎሜ ጋር በምትጓዝበት ጊዜ ደብረ ምጥማቅ የምትባል ቦታ ላይ ለ5 ቀን አድራ ነበር። እዛ ለ5 ቀን እዛ ቦታ ላይ አድራ ነበርና ያችን ቦታ መድኃኔዓለም ቃል ገብቶላት ነበረ። እዚህ ቦታ ወደፊት ቤተክርስቲያን ይሰራል፣ ገዳም ይሰራል ብሏት ነበረ። ድሮ በሕፃንነቱ ሳለ ገና ትንሽዬ ሳለ የእመቤታችን ስጋ ለብሶ ሲሰደድ ማለት ነው። እዚህ ቦታ ቤተክርስቲያን ይሰራል ገዳም፣ ከዛ አንቺ መተሽ ትገለጭላቸዋለሽ ብሏት ነበረ። ይሄንን መጽሐፍ እንትኑ ላይ ያብራራዋል በደንብ ታምረ ማርያም ላይ እና ቃል ገብቶላት ነበረ። በገሃድ ለዓለም ሁሉ ትታያለሽ፣ መላእክቱ ሁሉ እየሰገዱልሽ ሁሉ ዓለም በሙሉ ያዩሻል ብሏት ነበረ። እንዳለው መድኃኔዓለም ደግሞ የተናገረውን አያስቀርም አይደል? መድኃኔዓለም የተናገረውን የማያስቀር አምላክ ነው። ለእሷ ቃል እንደገባላት ያቺ ጊዜ ደረሰችና እመቤታችን በተከታታይ በየዓመቱ ነው ደግሞ የምትገለጠው። በየዓመቱ አንድ ብቻ መሰላችሁ? ሁሌ በየዓመቱ። አሁን እንግዲህ አሁን ያለንበት 2015 ነው አይደለም? በ2016ም ትገለጣለች። እንደዛ እንደማለት ነው። 2015 ከእንግዲህ ከዛሬ ጀምራ እስከ ይሄን እስከ 26 ድረስ እያዩት ነበር ማለት ነው። ከዛ በኋላ መጪው ዓመት ነው የሚጠብቋት። ደግሞ መጪው ዓመት ይጠብቋታል፣ ትታያለች። እመብርሃን እንደምትገለጥ ዓለም በሙሉ ስለሚያውቅ የዚያን ጊዜ ድንኳን እየተከሉ እንትን ያድሩ ነበረ። ቦታው አይታይም ማለት ይቻላል። እስኪ ጨንቅ እስኪ ጠብ ድረስ ክርስቲያኑ በሙሉ እየመጣ ያድር ነበር። አስቀድሞ ግንቦት 21 ከመድረሱ በፊት፣ ግንቦት 21 ከመድረሱ በፊት እንዳለ ይሞሏት ነበር ያችን በረሃ እና እመብርሃን የዛን ሰዓት ትገለጽ ነበር። እመብርሃን መገለጿ ለምንድን ነው ከተባለ አንድም ልትባርከን ነው። ሁላችንም የክርስቲያን ወገኖች ልትባርክ ነው። እኛም ተባርከናል በነገራችን ላይ፣ ምክንያቱም እሷን ያዩዋት አባቶቻችን ናቸው አይደል? በአባቶቻችን አማካኝነት ደግሞ እኛ ልጆቻቸው እንባረካለን። አንድ ልትባርከን ነው። አንድም ደግሞ የልጇን አምላክነት ልትገልጥ ነው። በእሷ መገለጥ አማካኝነት የልጇ ማንነት የሚጠራጠሩ አሉ። ክርስቶስ አምላክ አይደለም እያሉ የሚጠራጠሩ ስላሉ በተለይ አረማውያን በዛ ጊዜ ነበሩ፣ ሙስሊሞችም ነበሩ። ኢየሱስ ክርስቶስ ነብይ እንጂ ፈጣሪ አይደለም የሚሉ ማለት ነው። እና በግልጽ አምላክነቱን ገለጸች እና መሀረብ ሁሉ ይጥሉላት ነበር። ለመብርሃን መሀረብ እየወረወሩ ይጥሉላት ነበር። መሀረቡን እሷ በእጇ ትይዝና ባርክ እንደገና ትወረውርላቸዋለች መልሳ። መሀረቧን የጣለችላቸው መሀረብ ቀዳደዋት ለበረከት ይካፈሏት ነበር። የእውነት መታደል ነው፣ መታደል ነው አይደል? ምነው በዛ ጊዜ በኖርኩ ያሰኛል። እኛም እንድናያት እና በዛ ጊዜ እንደዛ ትታይ የነበረ መብርሃን እድለኞች ናቸው በዛ ጊዜ የነበሩት። እና የማይጠይቋት ጥያቄ የለም። እኔ ገርመኛል። ልብስ እስቲ ቀይረሽ ታይን ይሏት ነበረ። እስቲ እሳታማ የሆነ ልብስ ልበሽና ታይን፣ እስቲ ቅጠላማ የሆነ ልብስ ልበሽና ታይን፣ እስቲ እንደዚህ አይነት ልብስ ልበሺ። እኔ በጣም የሚገርመኝ የሁሉንም ጥያቄ በትዕግስት ትቀበል ነበረ መብርሃን። የማንኛውንም ጥያቄ ማንም የጠይቃትን ሁሉም እያንዳንዱን በትዕግስት ትመልስላቸዋለች። እኔ ከእሷ አንድ ነገር ተማርኩኝ። ምንድን ነው አትሉ? ለሁሉም ነገር ማንም ሰው የሆነ ነገር ቢያዝን በትህትና መመለስ እንዳለብን፣ በፍቅር ሳንበሳጭ። አሁን እኛ ብንሆን ያ ሁሉ ያኛውም ይሄም እንደዚህ አርግ እንዲህ አርግ ሲለን ብስጭት እንላለን አይደል? ውስጣችንን እንነጫነጫለን፣ ምንድን ነው እንላለን አይደል? ከመብርሃን ግን የተማርኩት ነገር ምንድን ነው? በትዕግስት ሁሉ ነገር ማሳለፍ። እህት ወንድሞቼ፣ ሁላችንም ከመብርሃን የምንማረው ይህንን ነው። በነገራችን ላይ ሐዋርያው ቅዱስ ጳውሎስም ተናግሯል፣ እንዲህ ብሏል። በመጥፎዎችና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። ምን ሳትሉ? ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። አያችሁ አይደል? እመብርሃን ይህንን ያደረገችው እና በእውነት እውነቱን ለመናገር ከሆነ የሰዎቹ ጥያቄ ትንሽ ይከብዳል። ምክንያቱም ማይጠይቁ ጥያቄ የለም። ግን ያ ሁሉ ጥያቄ በትዕግስት አሳልፋ ደስ እያላት ምንም በሚገባ ትመልስላቸው ነበር። ደግሞ እኮ ነው የሚገርመኝ የምትመልሰው የክርስቲያኑ መልስ ብቻ አይደለም፣ ሙስሊሞችም ይጠይቋት ነበር። ሙስሊሞች ራሱ ይጠይቋት ነበር። አንዱ ከሙስሊሞች መካከል እየሮጠ ሄደና እመብርሃን እመብርሃን አላት። እስቲ እዚህ ሀገር ላይ የላሞች መቅሰፍት መጥቷል፣ መቅሰፍቱን አርቂልን አሏት። የዚህን ሰዓት እመብርሃን ባረከች፣ አራቱንም ማዕዘን ባረከችና ያንን መቅሰፍት አራቀች። እና አስቡት፣ ይሄ አህዛብ ነው ሳትል፣ ይሄ ሙስሊም ነው ሳትል፣ ይሄ በልጄ አያምንም ሳትል ማለት ነው። እንዲህ አይነት የዋሂት እናት ናት። ለነገሩ ውሻ ያጠጣች እመብርሃን አይደለች? ውሻ ያጠጣች የዋሂት ርግቤ ይቤላ የተባለች፣ ሴቶቹ ውሻውን እያዩት አትሄድም አትሄድም እያሉ ሲያባሩት እሷ ውሻው ምላሱን ጎልጉሎ እኮ እንትን ተጠምቶ ከዚህ ወደዛ ይራወጥ ነበር፣ ውሻው ማለት ነው። ከዚህ ወደዛ ይሯሯጣል። ሴቶቹ ወደ አንዷ ሴት ሲሄድ አትሄድም ብላ ታባረዋለች። ወደዚህ ሲመጣ ታባረው ነበር። እመብርሃን አየችና ይሄ ውሻ ምላሱ እንደሚያወጣው ተጠምቶ ነው ብላ ስቅስቅ ብላ አለቀሰች። እኔ የሚገርመኝ ለውሻ እንዲህ ያለቀሰች እማምላክ እኛ ልጆቿማ ተርበን ስታየን ተጠምተን ስታየን እንዴት ታለቅስ ይሆን? እንዴት ታነባ ይሆን? ለውሻ እንደዚህ የራራች እናት ለእኔና ለእናንተማ በልጇ የባህሪ አምላክነት አምነን በክርስትና ሕይወት ላለ ነው እንዴት ትራራልን ይሆን? እና እህት ወንድሞቼ እንደዚች ያለች የዋሂት እናት የሰጠን መድኃኔዓለም ክብሩ ይስፋ። የመድኃኔዓለም በእውነት ክብሩ ስሙ ለዘላለም ከፍ ከፍ ይበል። አሜን። ይህን ይመስላል እህቶቼ። ስለ እመብርሃን እውነት ብጀምር ከመጀመር ውጭ አልጨርስም፣ ግን እስቲ ሌሎችን ነገሮችንም እንድንመለከት ለበረከት ያክል እችን ከተናገርኩኝ ይበቃኛል። ልክ አባ ሕርያቆስ ቅዳሴዋን ሲጀምር ምንድን ነው ያለው? አባ ሕርያቆስ ቅዳሴዋን ሲጀምር እኔስ የማርያምን ቅዳሴ እናገራለሁ በማብዛት አይደለም በማሳነስ ነው እንጂ፣ እኔስ የድንግልን ክብሯን ልዕልናዋን እናገራለሁ።
በማስረዘም አይደለም በማሳጠር ነው እንጂ ብሎ እንደተናገረው ማለት ነው። ደስ ይለኛል የእመቤታችን ቅዳሴ ሰማ እና በመዘንጋት ባለው በትንሽዬ ከማውቀው እና ይችን ያህል ከተነጋገርን ሌላውን ደግሞ እስቲ እንመልከት። ሰዓታችንን በጣም አጭር ስለሆነች ወዲያው ትሄድብናለች እና እስቲ የአባ አሞኒዮስን ታሪክ እንነጋገር። የአባ አሞኒዮስ ታሪክ ትላንትና ካቆምንበት ማለት ነው። አባ አሞኒዮስ ታላቅ ጻድቅ መነኩሴ ነው። እስቲ ስለሱ ታሪክ እናውራ ወይም ደግሞ እንመልከት፣ አብረን እንማማርበት በሱ ታሪክ። እግዚአብሔር አምላክ ማን ያውቃል፣ በብዙ ቅዱሳን እኮ እያደረ ያስተምረናል። ሐዋርያው ቅዱስ ጳውሎስ እንዳለው ምን አለ ሐዋርያው ቅዱስ ጳውሎስ? የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። የኑሯቸውን ፍሬ እየተመለከታችሁ በምናቸው ምሰሏቸው? በኑሯቸው ምሰሏቸው ይላል። እስቲ አባ አሞኒዮስን በምኑ እንምሰለው? በምኑ እንምሰለው? እስቲ አብረን እግዚአብሔር አምላክ ሚስጥሩን ይግለጽልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
በዚች ዕለት የሀገረ ቶና የከበረ አባ አሞኒዮስ አረፈ። በዚች ዕለት ስላችሁ ግን እህቶቼ ዛሬ አይደለም፣ ትላንትና፣ በትላንትናው ቀን ማለት ነው። ከትላንት የቀረ ስለሆነ በዚች ዕለት የሀገረ ቶና የከበረ አባ አሞኒዮስ አረፈ። አባ አሞኒዮስ አረፈ። ይህም ቅዱስ ጎልማሳ ሆኖ ሳለ አባ እንጦንዮስ ወደ ምንኩስና ሲጠራው ራእይን አየ። በነቃም ጊዜ ተነስቶ ወዲያውኑ ወደ አባ ኤስድሮስ ሄደ። ከእርሱም አስኬማን ለብሶ እያገለገለውም በእርሱ ዘንድ ኖረ። ከዚህ በኋላም ወደ ደብረ ቶና ተመልሶ ለራሱ በታላቅ ገድልም ተጠምዶ በቀንም በሌሊትም ተጋደለ። ሰይጣንም በእርሱ ላይ ቀንቶ በሴት መነኩሲት አምሳል ወደ እርሱ መጣ። ይገርማል። አያችሁት ወንድሞች፣ እኛ ለጾም ለጸሎት ስንፋጠን ሰይጣን ደግሞ ይቀናብናል፣ ይቀናል። አባ እንጦንስ ለአባ መቃርስ ምን አሉት? አባ መቃርስ እግዚአብሔር የሚወደውን ስራ አብዝተህ ስታደርግ ሰይጣን ደግሞ አብዝቶ ይፈታተናል አሉት። ይሄ ነገር ለእኔና ለእናንተም ትልቅ ትምህርት ነው። ብዙን ጊዜ ስንጾም፣ ስንጸልይ፣ ስንሰግድ እንደዚህ አይነት ነገር ለምን መጣብኝ፣ እንዲህ አይነት ችግር ለምን መጣብኝ ለምንል እህት ወንድሞች፣ ስንጾም ስንጸልይ ወደ እግዚአብሔር እየቀረብን ስለሆነ ሰይጣንም በዛው ልክ ፈተናውን ይጨምራል። ይሄ ልናስተውል ይገባል። እና አባ አሞኒዮስ በቀንም በሌሊትም ተጠምዶ መጋደል ሲጀምር ሰይጣን ቀናበት። ወደ እግዚአብሔር እየገሰገሰ ነዋ። ወደ መድኃኔዓለም እየሮጠ ነው። የዚህ ሰዓት ተመልከቱ፣ በምን አምሳል መጣበት? በሴት መነኩሲት አምሳል ወደ እርሱ መጣ። ተመልከቱ እህት ወንድሞች፣ ሰይጣን ምዕመናን ጋር ሲመጣ ምዕመን መስሎ ነው የሚመጣው። ዲያቆናትን ለማሳሳት ከፈለገ ዲያቆን ሆኖ ይመጣል። ኃይለኛ የተዋጣለት ዲያቆን። ካህናትን ለማሳሳት ሲመጣ ቄስ ሆኖ ይመጣል። መነኩሴ ጋር ሲመጣ ደግሞ መነኩሴ፣ ጳጳስን ለማሳሳት ሲመጣ ጳጳስ ሆኖ ይመጣል። ተመልከቱ፣ አባ አሞኒዮስ ምን ነበረ? መነኩሴ። ስለዚህ ምን መስሎ መጣ? መነኩሴ መስሎ መጣ። ወደ እርሱ መጣ። የበዓቱን ደጃፍ ባንኳኳ ጊዜ ከፈተለትና ገባ። ቅዱሱም ተነስተን እንጸልይ አለው። ያን ጊዜ ተንኮሉን ገለጠ፣ መልኩም እንደ እሳት ላቦት ሆነ። ቅዱሱንም እኔ ታላቅ ጦርነት አመጣብሃለሁ አለው። ተመልከቱት ወንድሞች፣ አባ አሞኒዮስ እንግዲህ ምን ይላል መጽሐፍ ቅዱስ? እንግዶችን መቀበል አትርሱ ይላል መጽሐፍ ቅዱስ። እንግዶችን መቀበል አትርሱ፣ በዚህ አንዳንዱ ሳያውቁ መላእክትን እንግድነት ተቀብለዋልና ይላል። አባ አሞኒዮስ እንግዲህ ይህችን ቃል አስቦ ነው እንግዳ የተቀበለው። መጽሐፍ ቅዱስ እንግዶችን ተቀበሉ ይላላ። እንግዲህ ሰይጣን ነው ብለን ሰይጣን መሆኑን አላወቀም። መነኩሴ መስሎ ነው የመጣው። ስለዚህ ተቀበለው።
እንግዳ ደግሞ መነኮሳት እንግዳ ሲቀበሉ ዝም ብሎ አያስተናግዱም። መጀመሪያ ተነስተን እንጸልይ ይላሉ። መጀመሪያ ከእንግዳው ጋር አብረው ጸልየው ነው ወደ ሌላ ጉዳይ የሚገቡት። ዝም ብሎ ብቻ አይገቡም። አባ አሞኒዮስም እንግዲህ በመነኮሳት ልማድ አምሳል ወዲያው እንግዳውን ተቀበለና ተነስተን እንጸልይ ሲለው ሰይጣን ተንኮሉ ሊጋለጥበት ነው። ምክንያቱም ሰይጣን ምን አያደርግም? ሰይጣን አይጸልይም። የዚህን ሰዓት ምንም ማድረግ አልቻለም። ሰይጣን ራሱን ገለጠ። ተናደደበትና ቆይ ፈተና እመጣብሃለሁ ከዚህ በላይ አለ። ዛተበት። ይዝታል ሰይጣን። ግን ሰይጣን ስለዛተብን መደንገጥ የለብንም እህት ወንድሞች። ይዝትብናል እኮ ሰይጣን ብዙ ጊዜ በእኛ ላይ ይዝታል። በእኛ በክርስቲያኖች ላይ ሰራልሻለሁ፣ ሰራልሃለሁ ቆይ ይላል አይደል? ውስጣችንም ያደፈጠው መንፈስ ይጮሃል እንደዛ፣ ሰራልሻለሁ ቆይ። መስራት ቢችል ኖሮ አያወራም ነበር። መስራት ቢችል ኖሮ አያወራም ነበር። ሰራልሃለሁ አይልም ነበር፣ ወይም ደግሞ ሰራልሻለሁ አይልም። ምክንያቱም እግዚአብሔር አምላክ ከኛ ጋር ነዋ። መድኃኔዓለም ከኛ ጋር ነው ብሏል እኮ መድኃኔዓለም። በምትሄድበትም ሁሉ እኔ ከአንተ ጋር ነኝና አትፍራ፣ አትደንግጥ ይላል መጽሐፍ ቅዱስ ላይ። እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩም እንዳልነበሩ ይሆናሉ ይጠፉማል። የሚያጣሉህንም ትሻቸዋለህ አታገኛቸውም፣ የሚዋጉም እንዳልነበሩና እንደ ምናምን ይሆናሉ ይላል። ደስ አይልም? መድኃኔዓለም በእውነት ስለ ቃሉ ክብርና ምስጋና ይግባው። እና ይዝታል ሰይጣን ምንም ላያመጣ ማለት ነው። እና ዛተበት በዚህ በአባ አሞኒዮስ። እስቲ ምን ሊያመጣበት ይሆን? እስቲ አብረን እንመልከት። ከዚህም በኋላ መልኳ ውብ ወደሆነ ወደ አንዲት ሴት፣ ወደ አንዲት ወጣት ሴት ሰይጣን ሄዶ አነሳሳት። ተመልከቱ፣ ሴት ልጅ ሊያመጣበት ነው፣ በዝሙት ሊጥለው ማለት ነው። ቅዱስ አሞኒዮስም ከእርሷ ጋር በኃጢአት ልትጥለው ቀጭን ልብሶችን ለብሳ ወደ እርሱ በምሽት ጊዜ ደረሰች። ተመልከቱት ወንድሞች። በነገራችን ላይ ይቅርታ አድርጉልኝ እህቶቼ፣ እናንተን አይደለም፣ እሺ፣ እናንተን አይደለም። ግን ሰይጣን ብዙውን ጊዜ የሚፈታተነው በሴት ነው። ሰይጣን በሴት መነኮሳትን ይፈታተናል፣ ካህናትን ይፈታተናል፣ ዲያቆናትን ይፈታተናል። በአጭሩ መንፈሳዊያን ሰዎችን በሙሉ በምንድን ነው የሚፈታተነው ብትሉኝ በሴት ነው። ሰይጣን በሴት ያላሳሰተው ቅዱስ ማን አለ? ብዙዎችን እኮ አሳስቷል። አዳምን ያሳተው በምንድን ነው ብትሉኝ በሴት። ዳዊትን ያሳሳተው በምንድን ነው? በሴት። ደቂቀ ሴትን ያሳሳተው በምንድን ነው? በሴት። ሰለሞንን ያሳሳተው በምንድን ነው? በሴት። ብዙዎችን በሴት አሳስቷል ሰይጣን፣ ውበታቸውን እየተጠቀመ ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ በሴቶች ምክንያት አእምሯቸውን አጥተው ተገዢ የሆኑ ሰዎች ብዙ ናቸው። ስለ እነርሳቸውም ባሪያዎች የሆኑ ብዙ ናቸው። በሴቶችም ምክንያት ፈጽሞ በድለው የሞቱ ብዙ ናቸው ይላል። ሶምሶንን ታውቁታላችሁ ወንድሞቼ? ሶምሶን ጉልበተኛው መስፍኑ ሶምሶን በሴት እኮ ነው የወደቀው። አይኖቹ እኮ የወጣው በሴት ነው። አይኖቹን አወጡት። ደሊላንም አምኗት በደሊላ ተማርኮ አያሳዝንም? ሶምሶን የእግዚአብሔር ሰው እየተባለ አንዲት ሴት መታ ግን ጣለችው በዝሙት። ዳዊትስ ቤርሳቤ የኦርዮ ሚስት በመታጠቢያ ቤት ገብታ ሰውነቷን ስትታጠብ ከሩቅ አያት፣ ተሳሳተ፣ ወደቀ። ለዛ እኮ ነው መድኃኔዓለም ምን አለ በማቴዎስ ወንጌል ምዕራፍ 5 ቁጥር 28 ላይ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል አለ። ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ጠቢቡ ሰለሞን ደግሞ እንዲህ አለ መጽሐፈ ምሳሌ ምዕራፍ 5 ላይ ምዕራፍ 5 ቁጥር 8 እስከ 9 ላይ ውበቷን መንገድን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ። መጽሐፈ ምሳሌ 6:25 ላይ ደግሞ እንዲህ አለ ውበቷን በልብህ አትመኘው። ውበቷን በምን አትመኘው? በልብህ አትመኘው፣ ሽፋሽፍቷም አጥምድክ።
ሽፋሽፍቷ አያጥምድ። የማን? የሴት ልጅ ያሳስታላ። መጽሐፈ ዜና ስላሴም እንደዚህ ይላል፣ የሴትን ፊት ከማየት እሳትን መዳሰስ ይሻላል ይላል። የሴትን ፊት ከማየት እሳትን መዳሰስ ይሻላል። ከባድ ነው። ዲያብሎስ በጣም ይጠቀምባታል በሴት ልጅ ማለት ነው፣ ወንድን ለማሳሳት። ለዛ ነው ብዙ አባቶቻችን ከሴት ለማራቅ የማያደርጉ ጥረት የለም። ይሸሻሉ በጣም ሴትን ለማናገር እንኳን ማለት ነው። ምክንያቱም በዚህ ሴት ምናልባት ሰይጣን ይዋጋኝ ይሆን ብለው ስለሚፈሩ ነው። እና ተመልከቱ፣ ይሄ የለመደ ሰይጣን በሴት ማሳሳት የለመደ ሰይጣን በማን መጣ? በዚች ሴት መጣ፣ ሊያሳስተው ማለት ነው። አስቡት፣ ዝቶበታል። እስቲ ቀጥለን እንመልከት ምን እንደሚሆን። ቅዱስ አሞኒዮስን ልታሳስተው መጣች። እንዲህም እያለች ደጃፉን አንኳኳች። ደግሞ እኮ የመጣችው በማታ ነው። በምሽት እኮ ነው ደግሞ ልታሳስተው። በቀን ያው ሰው አላ አይወድቅላትም፣ አይሳሳትም። እንግዲህ በማታ ጠብቃ አሳቻ ሰዓት ጠብቃ መጣች። እንዲህም እያለች ደጃፉን አንኳኳች። እኔ መጻተኛ ሴት ነኝ፣ መንገድንም ስቼ በምሽት ጊዜ ከዚህ ደረስኩ። አራዊትም እንዳይበሉኝ በውጭ አትተወኝ፣ እግዚአብሔርም ስለ እኔ ደም እንዳይመራመር። አያችሁ በምን እንደምታጠምደው አስፈራራችሁ። መጨረሻ ላይ ደግሞ እግዚአብሔርም ስለ እኔ ደም እንዳይመራመር አለችው። እንግዲህ ተመልከቱ፣ እንዳይተዋት እንግዳ ተቀበሉ ተብሏል፣ ሰውን እርዱ ተብሏል። ዝም እንዳይላት ደግሞ እንዳይከፍትላት ደግሞ ሴት ናት፣ ታሳስተዋለች። ያውም ምሽት ላይ። የዚህ ሰዓት ምንም ማድረግ አልቻለም፣ ከፈተላት። በከፈተላትም ጊዜ የሰይጣን ማጥመጃው እንደሆነች የላካትም እርሱ እንደሆነ አወቀ። ዋናው ማወቅ ነው። እህት ወንድሞች፣ ምን ይላሉ መሰላቸው አባቶች፣ ስለ መናፍስት ውጊያ 50% ካወቅ አሸንፈሃል። ስለ መናፍስት ውጊያ ምን ያህል ካወቅ? 50% ካወቅ፣ ስለ መናፍስት ውጊያ ካወቅ 50% አሸንፈሃል። ውጊያው ማለት ነው። ማወቅ ራሱ እኮ ማሸነፍ ነው። ስለ አጋንንት ውጊያ ማወቅ ማሸነፍ እኮ ነው አንድ ራሱ ማለት ነው። ብዙዎች እኮ ሳያውቁ ነው እኮ የሚገደሉት ወይንም ደግሞ በአጋንንት የሚወድቁት፣ የአጋንንት ባሪያ የሚሆኑት ሳያውቁ ነው። አጋንንት እኮ በስውር ነው የሚዋጋው፣ በስውር ነው የሚዋጋው። ለዛ ነው እኮ ሰዎች ችግርና ግፍ ሲደርስባቸው እግዚአብሔር ላይ የሚያማርሩት። እግዚአብሔር ሆይ ምንድን ነው ቆይ ለምንድን ነው እንደዚህ አይነት ፈተና ውስጥ የምታስገባኝ ይላሉ። ግን ማን እየተፈታተናቸው እንደሆነ ማን የእግር እሳት እየሆነ እንዳስቸግራቸው አላወቁትም። ቢያውቁት ኖሮ በእግዚአብሔር ላይ አያማርሩም ነበር። የዚህም group ዋና ዓላማው ይሄ ነው፣ ስለ መናፍስት ውጊያ ሰዎችን ማሳወቅ። የዚህን ሰዓት አወቃት ማን እንደሆነች ተረዳት። አሃ ልታሳስተኝ ማለት ነው፣ ሰይጣን ነው የላካት ማለት ነው ብሎ የዚህን ሰዓት መጠንቀቅ ጀመረ ራሱን። በአምላካውያት መጽሐፍት ቃልም ገሰጻት። ተመልከቱ፣ በአምላካውያት መጽሐፍት ቃልም ገሰጻት፣ ለኃጥአን ስለተዘጋጀ የሲኦል እሳትም አስገነዘባት። ሁለተኛም ተመልከቱ፣ ለኃጥአን የተዘጋጀ የሲኦል እሳት ያስፈራል እኮ በነገራችን ላይ እህቶቼ ወንድሞቼ፣ እስቲ ሰውነታችሁ ኃጢአት ለመስራት ሲፈልግ ማለት ነው፣ ኃጢአት ሲያምረው መጽሐፍ ቅዱስ ጥቅስ ያዙና አንዳንድ ጥቅሶችን በጣም የሚያስፈራሩ ቃላት የለም የሚገስጽ፣ እሱን ያዙና ለነፍሳችሁ ንገሩት፣ ለነፍሳችሁ ንገሯት፣ አስፈራሯት። የእግዚአብሔር ቃል እኮ ያስፈራራል የእውነት። እስቲ ለምሳሌ አንድ ንገራችሁ፣ እንደዚህ የሚል ቃል አለ። ሁሉ በእጅ ወዳለ በሞት ወደ እግዚአብሔር እንደምትሄድ አስብ ይላል። ሁሉ በእጅ ወዳለ በሞት ወደ እግዚአብሔር እንደምትሄድ አስብ፣ በሰራውም ኃጢአት በፊቱ ይፈረድብህ ዘንድ አንተ በፊቱ ትቆማለህ ይላል። አያስፈራም? በሰራው ኃጢአት በፊቱ ይፈረድብህ ዘንድ አንተ ትቆማለህ ይላል። ሌላ ቦታ ላይ ደግሞ እንደዚህ የሚል ቃል አለ። እንደሰራው ስራ ፍዳህን ይሰጥ ዘንድ ያስነሳል እንጂ ትቢያ ሆነህ ትቀር ዘንድ ማን ይተውሃል የሚል ቃልም አለ። ይህም ያስፈራል። እንደሰራው ስራ ፍዳህን ይሰጥ ዘንድ ያስነሳል እንጂ ትቢያ ሆነህ ትቀር ዘንድ ማን ይተውሃል ይላል። ሁለተኛ መቃቢስ ምዕራፍ 14 ቁጥር 18 ላይ። አረ ምን ይሄ ብቻ፣ ሌላም አለ የሚያስፈራ።
እንደዚህ የሚል ቃልም አለ። ዛሬ ደህና ሆነ የምትታይ አንተ ግን ነገ የምትሞት ሰው ነህ ይላል። ዛሬ ምን ሆነ የምታይ? ዛሬ ደህና ሆነ የምትታይ አንተ ግን ነገ የምትሞት ሰው ነህ። አያስፈራም? እውነት ነው ወንድሞች። አሁን እኮ ከዚህ ወጥተን ምን እንደምንሆን አናውቅም። ከዚህ ብንወጣ አሁን ከግሩፑ ተማምረን ስንወጣ ምን እንደሚያጋጥመን እንኳን አናውቅም። ለየትኛው ህይወታችን ነው? እንደ እንፋሎት እኮ ነው። አንድ አባት ምን አሉ? መላእክት በማንኛውም ጊዜ የሚወጡትና የሚወርዱት ነፍሳትን ለማሳረግ ነው ብዬ አስባለሁ። ስለሆነም በማንኛውም ጊዜ የምወሰድበትን ሰዓት እጠባበቃለሁ አሉ። ሞቱን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው አድርጎ ነው። እውነት ነው ወንድሞች፣ እንዲህ ያለ እያስፈራራ ነገራት አሞኒዮስ ለዛች ሴት። እያስፈራራ ሲናገራት ጊዜ ፈራች፣ ተንቀጠቀጠች። ሁለተኛም ለጻድቃን ስለተዘጋጀ ፍጹም ተድላ ደስታ ነገራት። ያን ጊዜም የሚላትን ታስተውለው ዘንድ እግዚአብሔር ልቧን ከፈተላት። ተመልከቱ፣ መልካሙንም ልብስ ከላዩዋ አወጣች። ይኸውላችሁ ስትጸጸት ያ ልታሳስትበት የመጣችውን የዝሙት ልብስ አወጣችው። መልካሙንም ልብስ ከላዩዋ አውጥታ ጣለች። መንፈሳዊ ሰው እንደ መልአክ ለመኖር የዓለምንና የምኞትን ልብስ ቀዶ የሚጥል ሰው ነው። ከእግሮቹ በታችም ሰገደች። ነፍሷንም ያድን ዘንድ በማልቀስ ለመነችው። እባክህ ነፍሴን አድን አለችው። ደስ አይልም ሰው እንደዚህ ሲጸጸት? ለማሳሳት መታ እሷ ከእግሩ ስር ወደቀች። አቤት እንዴት ደስ የሚል ነው! የዚህን ሰዓት እያለቀሰች እባክህ አባ አሞኒዮስ ነፍሴን አድን ጠፍቻለሁ ማለት ጀመረች። አባ ሙሴ ጸሊም ፊልም ላይ አይታችኋል? ሙሴ እንዳለቀሰ እኔ የእሱ ፊልም በጣም ነው የሚመስጠኝ። የአባ ሙሴ ጸሊም መንፈሳዊ ፊልም የእውነት ባየው ባየው አልጠግብም። በተለይ ለአባ ኤስድሮስ ኃጢአቱን ሲናዘዝ ስሰማ ማን ነው ስመለከት እኔ ኃጢአተኛ ነኝ ጠፍቻለሁ ሲል በጣም ነው ልብ የሚከፈለው። እስቲ እናንተም ተመልከቱት የአባ ሙሴ ጸሊምን ፊልም፣ የእውነት በጣም ለሕይወታችን እጅግ አስተማሪ የሆነ ፊልም ነው። እና ልክ እሷም እንደዛ እያለቀሰች መለመን ጀመረች። አባቴ ጠፍቻለሁ፣ አንተን ላሳስት ነበር የመጣሁት፣ ግን እንደሚፈረድብኝ አላውቅም አለች። ይላል እኮ እህት ወንድሞቼ፣ ራእየ ማርያም ላይ መንገደ ሰማይ ላይ ያቺ ነፍስ ምን እንደምትል ታውቃላችሁ? አቤቱ ጌታዬ፣ እኔ እኮ ስቃይ መኖሩን አላውቅም ነበር። አንቺ ነፍስ ለምን ጽድቅ አልሰራሽም ሲላት፣ እኔ እኮ ስቃይ መኖሩን አላውቅም ነበር። እንደዚህ አይነት ስቃይ መኖሩን ባውቅ እኮ እንኳን ገንዘቤን ነፍሴን፣ እንኳን ገንዘቤን ስጋዬን፣ እጄን፣ እግሬን፣ ዓይኔን በየቀኑ እያወጣው አይደለም ለሰው ለአውሬና ለአሞራ እንኳን እሰጥ ነበር ትላለች። እህት ወንድሞቼ፣ የሰው ልጅ እኮ ትልቁ ድክመቱ ምን መሰላችሁ? የሰው ልጅ ትልቁ ድክመቱ ሞቱን መዘንጋቱ ነው። የሰው ልጅ ትልቁ ድክመቱ እንደሰራው ኃጢአት ፍዳውን ይቀበል ዘንድ እንደሚነሳ እንጂ ሞቶ እንደሚቀር አለማስተዋሉ ነው። እንደሰራው ስራ ፍዳህን ይሰጥ ዘንድ ያስነሳል እንጂ አፈርና ትቢያ ሆነ ትቀር ዘንድ ማን ይተውሃል ይላል እኮ መጽሐፍ ቅዱስ። እና ይቺም ሴት አለቀሰች፣ አባቴ ይቅር በለኝ አለች። የጠጉር ልብስም አለበሳት። የጠጉር ልብስም አለበሳት። ራሷንም ተላጭታ በገደል ሁሉ በብዙ ትሩፋትም ተጠመደች። ተመልከቱ፣ ብርሃን አሉ አንድ አባት፣ ብርሃን ሁሉን አጥርቶ ያሳያል እንጂ በጨለማ አይዋጥም። የእግዚአብሔር ልጆችም ወደ ኃጢአተኞች በሄዱ ጊዜ እነርሱን ወደ ንስሐ ይመልሷቸዋል እንጂ በእነርሱ ተሰነካክለው አይወድቁም አሉ አንድ አባት። አባ አሞኒዮስ በእሷ አልተሰነካከለም፣ እንደውም እሷን መለሳት። የሰይጣን ትጥቁን አስፈታ፣ ትጥቁን ፈታበት። ትጥቁ ነበረች እሱ። የዚህን ሰዓት እሷ ምን አደረገች? በብዙ ትሩፋትም ተጠመደች። በቀንም በሌሊትም 12 ጊዜ የምትጸልይ ሆነች። አይገርምም? በቀን በሌሊት ስንት ጊዜ? 12 ጊዜ ትጸልያለች። እኔና እናንተስ ስንት ጊዜ እንጸልይ ይሆን?
እኔና እናንተስ ስንት ጊዜ እናመሰግን ይሆን? ቅድስት ይህቺ ታላቅ ቅድስት ሴት 12 ጊዜ ከጸለየች በየሁለትና በየሶስት ቀንም ትጾማለች። ይገርማል። በየሁለትና በየሶስት ቀን እያከፈለች ማለት ነው። እኔና እናንተስ ምን ያህል ጊዜ እንጾም ይሆን? እስቲ ራሳችንን እንመርምር። ሐዋርያው ቅዱስ ጳውሎስ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትሹ ይላል። ሰይጣንም አፈረ። አያችሁ፣ ሰይጣን ምን ሆነ? አፈረ። ሰይጣንም ባፈረ ጊዜ በመነኩሴ ተመስሎ በእያንዳንዱ ገዳም ሁሉ በመግባት እያለቀሰና እያዘነ እንዲህ አላቸው። በአባ አሞኒዮስ ቤት ሴት አለችና እርሱ ከታላቅ ገድል በኋላ የአንድን ሴት ፍቅር ወዷልና እርሷም በእርሱ ዘንድ በበዓት ውስጥ ትኖራለች። እነሆ መነኮሳትን አሳፈራቸው፣ አስኬማውንም አጎሳቆለ። እየከሰሰ ነው። ተመልከቱ። አባ አሞኒዮስ ግን ወድቋል። ወንድሞች፣ አባ አሞኒዮስ አሸንፏል አይደል? ግን ሰይጣኑ እየከሰሰ ነው በውሸት። ከሳሽ እኮ ነው ሰይጣን። ሰይጣን የእውነት ከሳሽ። መጽሐፍ ቅዱስ እኮ የወንድሞቻችን ከሳሽ ይለዋል። የወንድሞቻችን ከሳሽ አይታችሁ ከሆነ ምን ይላል መጽሐፍ ቅዱስ ላይ? ዮሐንስ ራእይ ምዕራፍ 12 ቁጥር 10 እስከ 12 ላይ ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከምስክሩም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም ይላል። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ግን ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል ይላል። ወደ እኔና ወደ እናንተ እኮ ነው እህቶቼ ወንድሞቼ፣ ወደ እኔና ወደ እናንተ ነው ሰይጣን የወረደው እኛን ሊፈታተነን የማየ ማርያም የድንግልን ልጅ ሊዋጋን በአሸዋ ላይ ቆመ። አይናችን ነሽ ማርያም አንቺን አይንኩብን የሚል መዝሙር ታውቃላችሁ? ልክ እንደዛ ማለት ነው። እሱን ስትሰሙት ይገባችኋል። በአሸዋ ላይ ቆመ። አሸዋ የተባለው እኮ የመናፍቃን ልብ ነው። አሸዋ የተባለው የመናፍቃን ልብ ነው። ይኸው በመናፍቃን እያደረ ማርያም አታማልድም፣ ማርያም ቅድስት አይደለችም፣ ማርያም ድንግል አይደለችም ይላል። የመናፍቁ ልብ ላይ አሸዋ ላይ ሆኖ ምን እያደረገን ነው? እየተዋጋን ነው ማለት ነው። እና ተመልከቱ፣ እንደዚህ ይፈታተናል። ከሳሽ ነው ደግሞ። አስቡት፣ አባ አሞኒዮስ ሳይወድቅ፣ አባ አሞኒዮስ በኃጢአት ሳይወድቅ ሰይጣን እንደዚህ ከከሰሰው እንዴት ቆይ አላደረገለትም እንጂ ወድቆ ቢሆን ኖሮማ እንዴት አብዝቶ የከሰው ይሆን? እህት ወንድሞች፣ ሰይጣን እኛን የሚከስበት ምንም ምክንያት እንዳያገኝ እንጠንቀቅ። እሺ፣ ይከሰናል እኮ በእግዚአብሔር ፊት እየሄደ ኢዮብን ከሶታል እኮ፣ ኢዮብን ከሶታል። እኛንም እንዳይከሰን ምንም ምክንያት እንዳያገኝብን ልንጠነቀቅ ይገባል። አፋችንን ከክፉ ነገር እንጠብቅ፣ እንዳንሳደብ። እሺ፣ ከአፋችን ስድብ እንዳይወጣ። እቺ የምንሳደባትን ስድብ እኮ እየለቀመ ይመዘግባል። እህት ወንድሞች፣ የምንሳደባትን ስድብ እየለቀመ እኮ ይቆጣጠራል። ከዛ ሄዶ ይከሰናል እኮ በመድኃኔዓለም ፊት። እንጠንቀቅ። እሺ፣ አንሳደብ። ምንም ቢሆን ከአፋችን ክፉ ነገር እንዳይወጣ። ይኸው ሌላው ቢቀር አንተ ሞኝ የሚል ነገር ራሱ ከአፋችን አይወጣ። አሁን እኛ እንደ ቀላል ስድብ የምንመለከተው ሞኝ ይህ የምንለው ነገር ነው አይደል? ይሄ ራሱ ከአፋችን ሊወጣ አይገባም። የሆንክ ማትረባ እንላለን። ከአፋችን እንዳይወጣ እንደዚህ አይነት ስድብ እንኳን። መጽሐፍ ቅዱስ እንዲህ ይላል፣ ርኅሩኆችና ትሑታን ሁኑ፣ ስድብን በስድብ ፈንታ ወይም ክፉን በክፉ ፈንታ አትመልሱ። ቁጣንና ንዴትን ክፋትንም ከአፋችሁም ስድብን የሚያሳፍርን ንግግር እነዚህን ሁሉ አስወግዱ ይላል መጽሐፍ ቅዱስ። ሰይጣን እኛን የሚከስበት ምንም ምክንያት እንዳያገኝ ወንድሞች እንጠንቀቅ። እሺ፣ ሰይጣን ከሳሽ ነው። ከዛስ ምን ሆነ? እስቲ ወደ ስንክሳሩ ልውሰዳችሁ። የመላእክት አምሳል የሆነ ጻድቁ አባ እብሎይ ያን ጊዜ ተነሳ። አባ ዮሴፍንና አባ ቡሂንም ከሱ ጋር ወሰዳቸው።
ወደ ቅዱስ አሞኒዮስ ገዳም ደብረ ቶና ደረሱ። ደጃፉንም ባንኳኩ ጊዜ ያቺ ሴት ወደ እሳቸው ወጣች። ያቺ ሴት ከአባ አሞኒዮስ ጋር የምትኖር ወደ ንስሐ የተመለሰችዋ ማለት ነው። ያቺ ሴት ወደ እሳቸው ወጣች። እርስ በእርሳቸውም ያ መነኩሴ የነገረን እውነት ነው ተባባሉ። ያ መነኩሴ እኮ የሚሉ ሰይጣኑን ነው፣ አላወቁትም እነሱም። የከበረ አሞኒዮስም ሳድዥ ብሎ ስም አውጥቶላታል። ማን ብሎ አወጣላት? ሳድዥ። ሳድዥ ማለት የዋሂት ማለት ነው። የዋሂት ሳድዥ ማለት ማለት ነው። ገብተውም ጸሎት አድርገው የእግዚአብሔርንም ገናናነት እየተነጋገሩ እስከ ምሽት ተቀመጡ። አባ አሞኒዮስም አምባሻ እየጋገረችልኝ ነውና ተነሱ ሳድዥን እንያት አላቸው። በገቡም ጊዜ ሳድዥ በሚነድ የእሳት ምድጃ ውስጥ ቆማ እጆቿም ወደ ሰማይ ተዘርግተው ስትጸልይ ያገኟት። አይገርምም ወንድሞች? በክታ ይገርማል። ሰው ከንስሐ ተመልሶ እሳት ውስጥ ቆሞ ለመጸለይ በቅቷል። እኔና እናንተ እህቶቼ ወንድሞቼ ምን ደረጃ ላይ ነው ያለነው? ይህቺ ቅድስት ሳድሽ አስቡት፣ ከዝሙት ወጥታ ከኃጢአት ዓለም ተለይታ የብቃት ደረጃ ላይ ደርሳለች። እኔና እናንተስ ትላንት በኃጢአት ስንጫወት የነበርን እኔና እናንተስ ምን ደረጃ ላይ ደርሰናል? በክርስትና ሕይወታችን ለምን በክተናል? ያሳዝናል። ነፍሴ ከስጋዬ በተለየች ጊዜ አቤቱ ጌታዬ ጎዳናዬን አንተ ታውቃለህ፣ በዚያች በሄድኩባትም ጎዳና ወጥመድ ሰወሩ። ወደ ቀኝም ተመለስኩ፣ ወደ ቀኝም ተመለከትኩ፣ አየው፣ በዚያውም የሚያመልጥበት የለኝ ይላል። እህት ወንድሞቼ ራሳችን እናዘጋጅ። መቼ እንደምንወሰድ አናውቅም። እንፋጠን። ያለን ጊዜ ይሄ ነው። ሐዋርያው ቅዱስ ጳውሎስ እነሆ የተወደደ ሰዓት አሁን ነው፣ እነሆ የተወደደ ቀን አሁን ነው፣ እነሆ የስግደት ቀን አሁን ነው፣ እነሆ የጾም ወራት አሁን ነው፣ እነሆ የጸሎት ቀን አሁን ነው፣ እነሆ የአዝመራ ወቅት አሁን ነው፣ እነሆ ንስሐ የምንገባበት ቀን አሁን ነው ይላል። በኋላ አይደለም እህት ወንድሞች፣ በኋላማ ኃጢአተኞች የሚያለቅሱበት ጊዜ ነው። መድኃኔዓለም በክብር ሲመጣ ኃጢአተኞች ዋይ ዋይ ይላሉ። ምናልባት እኔና እናንተም ዋይ ዋይ ከሚሉ ሰዎች ጋር ተደምረን ይሆን? እንጃ። ያስፈራል። ይህ እህት ወንድሞች በጣም ነው የሚያስፈራው። የእውነት ራሳችንን እናዘጋጅ። ነገም የሚሆነውን አናውቅም። ሐዋርያው ቅዱስ ያዕቆብ ምን ብሏል? ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን ምን ታውቃላችሁ? አታውቁም እኮ ይለናል። ነገ የሚሆነውን አታውቁም፣ እንደ እንፋሎት እኮ ነው ሕይወታችሁ ይላል። እውነት ነው ወንድሞች፣ ሕይወታችን እንደ እንፋሎት ነው። መድኃኔዓለም ይህችን ጊዜ ሰጠ ለንስሐ ነው። እስቲ እንደ ሳድሽ ለመብቃት ምንም እንኳን እንደ ሳድሽ በእሳት መሃል ቆመን የመጸለይ ያክል ብቃት ባናገኝም ወደ ገነት የምንገባበት ወደ መንግስተ ሰማያት የምንገባበትን እስቲ ጥቂት የትሩፋት ስራ ለመስራት እንሩጥ፣ እንቸኩል። መምጫው ደርሷል እና ተመልከቱ፣ ወደ ሳድሽ ሄዱ አብረው አዩአት ሳድሽን። ሳድሽ እሳት ውስጥ ሆና ትጸልያለች። የዚህን ሰዓት ተመለከቷት፣ አይተውም ስለዚህ ድንቅ ስራ እጅግ አደነቁ። የተመሰገነ እግዚአብሔርንም አመሰገኑት። ከዚህ በኋላም አቅርባላቸው በሉ። በዚያችም ሌሊት መልአክ ስለ አባ አሞኒዮስና ስለ ሳድሽ ገድላቸውን ለአባ እብሎ ነገረው። ወደዚህም ዛሬ ያደረሳችሁ እግዚአብሔር ነው፣ የሳድሽን እረፍት እንድታዩ አላቸው። 3 ሰዓትም በሆነ ጊዜ የሚያስጨንቅ የሆድ ዝማ ታመመች። ተመልከቱ፣ በጥቂት የሆድ ዝማ ታመመች። ማ ሳድሽ። ለምን ታመመች? ለምን ታመመች? ኃጢአት ስለ ኃጢአቷ እኮ እየቀጣት አይደለም እግዚአብሔር። አሁን ብዙዎቻችን የምናስበው ስለ ኃጢአቷ ብለን አይደል? ስለ ኃጢአት አይደለም። በዚች ዓለም ጥቂት ተሰቃይታ በመንግስተ ሰማያት ለዘላለም ደስታ ደስ እንድትሰኝ ነው። በዚች ሕመም እግዚአብሔር አምላክ የዘላለም እረፍት ሊሰጣት ስለፈለገ ነው።
አንድም ይቺ ዓለም የመረረችውን እንድታያት ነው። እና እህት ወንድሞቼ ተመልከቱ፣ ከእሷ የምንማረው ምንድን ነው? ከበሽታ ማንም የሚያመልጥ ሰው የለም። ጻድቅም ብንሆን ኃጢአተኛም ብንሆን በዚች ዓለም እስካለን ድረስ እንታመማለን። አንድ አባት ምን አሉ? ሁለት ኃያላን አሉ፣ ሁለት ኃያላን አሉ። ከእነዚህም ሁለት ኃያላን ከሰው ወገን የሚያመልጥ የለም፣ ከደካማዎች ከብርቱዎችም የሚያመልጥ የለም። እነርሱም አንደኛው ሕመም፣ ሁለተኛውም እርጅና ናቸው። ከእነዚህ ሁለት ኃያላን ከሰው ወገን የሚያመልጥ የለም ብለዋል። ተመልከቱ፣ ምንም ጻድቅ ብንሆን በዚህች ዓለም ላይ እንታመማለን። ህመም ግን ሁለት አይነት አለ። ህመም ሁለት አይነት፣ አንደኛ በኃጢአት የሚመጣ ህመም አለ። ሁለተኛ ደግሞ ሊያጸድቀን የሚመጣ ህመም አለ። እየጾምን እየጸለይን እየሰገድን ንስሐ ገብተን ማለት ነው የምንታመመው ህመም እሱ የጽድቅ ህመም ነው። የጽድቅ ህመም ነው። ግን ሳንጾም ሳንጸልይ ሳንሰግድ የምንታመመው ህመም ግን የቅጣት ህመም ነው። የቅጣት ህመም ነው። ስለዚህ ወንድሞቼ ራሳችንን እንጠብቅ። እሺ፣ ደግሞ ህመም ሲመጣብን አንነጫነጭ፣ አንዘን፣ አንተክዝ፣ አንናደድ። ሐዋርያው ቅዱስ ጳውሎስ ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላቸዋል። ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽም ጊዜ አትድከም፣ እግዚአብሔር የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ይላል። የሚቀበለው ልጅ ምን ያደርገዋል? ይገርፈዋል። ታላቁ እኮ ነቢይ ምንድን ነው ያለው መሰላችሁ? ታላቁ ነቢይ ጌታ ሆይ ቅጣኝ ግን እንዳታዋርደኝ አለ። መድኃኔዓለም ቅጣኝ ግን ምን እንዳትለኝ እንዳታዋርደኝ። ምክንያቱም ቅጣት ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ስለሚያፈራ ነው። 3 ሰዓትም በሆነ ጊዜ የሚያስጨንቅ የሆድ ዝማ ታመመች። በእግዚአብሔርም ፊት አንዲት ስግደትን ሰገደችና በዚያው ነፍሷን ሰጠች። መልካም አገናነዝም ገንዘው ቀበሯት። አባ አሞኔዎስም ትሩፋቷን ሊነግራቸው ጀመረ። እርሷ በእርሱ ዘንድ 18 ዓመት ስትኖር ከቶ ፊቷን ቀና እንዳላደረገች። ይገርማል። 18 ዓመት ስትኖር ከቶ ፊቷን ቀና እንዳላደረገች፣ እርሱም ደግሞ ፊቷን እንዳላያት። አይገርምም ወንድሞች? 18 ዓመት ሙሉ ከእሱ ጋር ስትኖር ፊቷን አላሳየችውም። አንገቷን አቀርቅራ ነው የምትኖረው። ለምን? ለምን? እንዳታሳስተው እኮ ነው። ልታሳስተው ነበር አይደል የመጣችው ፊቷን አሰማምራ። አሁን ግን እኔ አንተን ለማየት አይገባኝም ብላ ዝቅ አደረገች ራሷን። አቤት በአሁን ጊዜ ተገላልጠው ለሚሄዱ ሴቶች ምን አይነት አስተማሪ ናት! በአሁን ሰዓት እዩኝ እዩኝ እያሉ ተቀባብተው፣ chapstick ተቀባብተው፣ ኩል ተቀባብተው፣ በፀጉራቸው ላይ ሌላ ፀጉር ቀጥለው፣ artificial ፀጉር ቀጥለው፣ በሱሪ ተጣብቀው body አድርገው እዩኝ እዩኝ ለሚሉ ሴቶች ምን አይነት ምሳሌ ናት? እሷ ግን አላሳስትም ብላ ዝቅ ብላ ነው የኖረችው። ፊቴን አላሳይም፣ ምክንያቱም ፊቷ ደመግቡ ናታ፣ ውብ ናት፣ በእኔ ተሳስቶ እንዳይወድቅ ብላ። አቤት ይገርማል። እህቶቼ ወንድሞቼ፣ እኛስ ራሳችን ተገላልጠን ነው የምንሄደው? በተለይ እህቶቼ ራሳችን ተገላልጠን ነው የምንሄደው? መድኃኔዓለም እኮ እንዲህ ብሏል፣ በእኔም ከሚያምኑቱ አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢወረወር ይሻለው ነበር ይላል። እህቴ የምትቀባቢው ለምንድን ነው? Chapstick የምትቀቢው ለምንድን ነው? ምን ያደርግልሻል? እግዚአብሔር የሰጠሽ ውበት አይበቃሽ? ዊግ የምትቀጥዪውስ ለምንሽ ነው? እግዚአብሔር የሰጠሽ ፀጉር አይበቃሽም? ማንንስ ልታሳስቺ? ወንድምሽን? እንዴት የገዛ ወንድምሽን ታሳስቻለሽ? በአንቺ ውበት ምክንያት እኮ እሱ ሲኦል ሊገባ ነው። በአንቺ ደም ግባት ምክንያት እሱ ሲኦል ሊገባ ነው። መጽሐፍ ቅዱስ ላይ እኮ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል እኮ።
አሁን የአንቺ ውበት ተመለከተ፣ የአንቺ ውበት አየ፣ አንቺን ልቡ ተመኘ። በዚህ ምክንያት እኮ ሲኦል ሊገባ ነው ወንድምሽ። አታዝኝለትም? አያሳዝንሽም? የአንቺ ውበት ተመልክቶ ስላመነዘረ ሲኦል ሲገባ እግዚአብሔር አምላክ እኮ ስለሱ ነፍስ ይጠይቅሻል። በኋላ ይጠይቅሻል። ለምን ወንድምሽን አሳሳትሽ ይልሻል እኮ በኋላ። ለምን ወንድምሽን ታሳስቺ ዘንድ ለምን chapstick ተቀባሽ? ለምን ኩል ተቀባሽ? ለምንስ በፀጉርሽ ላይ መልክሽን ታሰማምሪ ዘንድ በፀጉርሽ ላይ ለምን ፀጉር ቀጠልሽ? ለምን ዳሌሽን ታሳይ ዘንድ ለምን ሱሪ ታጠቅሽ? እኔ የነገርኩሽን አላስተዋልሽምን? ይላል። ሴት የወንድ ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ ይላል እኮ መጽሐፍ ቅዱስ። ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህን የሚያደርግ በአምላክ በእግዚአብሔር ዘንድ የተጠላ ነው ይላል። በአምላክ በእግዚአብሔር ዘንድ ምን የሆነ ነው? የተጠላ ነው። ቅድስት ሳድሽ ግን እንኳን ሱሪ ልታደርግ፣ እንኳን chapstick ልትቀባ፣ እንኳን ኩል ልትቀባ ይቅርና መልኬን እንኳን አላሳየም ብላ ዝቅ ብላ አንገቷን አቀርቅራ ኖረች። እውነትም የዋሂት ሳድሽ ማለት የዋሂት ማለት ነው። የዋህ አያችሁ አይደል? ሰው ወደ ንስሐ ሲመለስ እንዲህ ነው። ንስሐ ማለት እኮ ኃጢአትን መተው ብቻ አይደለም። ንስሐ ማለት ኃጢአትን መተው ብቻ አይደለም። ንስሐ ማለት ኃጢአትን መተው ብቻ ሳይሆን ልብ ዳግመኛ ኃጢአትን እንዳይወደው ማድረግ ነው። ንስሐ ማለት የዓለምን መውደድ ፍላጎት ከእግዚአብሔር ጋር በመኖር ፍላጎት መተካት ማለት ነው። ይህቺ ሳድሽ እንዲህ ነው ያደረገችው። በእውነት የእሷ በረከት ይደርብን። አሁንም ቢሆን መድኃኔዓለም የሳድሽን በረከት ያሳደርብን። ከጥቂት ቀን በኋላም አባ አሞኒዮስ በሰላም አረፈ። አባ አሞኒዮስም አረፈ። ተመልከቱ፣ ይህቺ ምድር የምናርፍባት ምድር ሳትሆን የድካምና የተጋድሎ ምድር ናት። ለዚህም ነው አንድ ሰው ሲሞት አረፈ የሚባለው። አባ አሞኒዮስና ቅድስት ሳድሽም ሲያርፉ ምን አለ ስንክሳሩ? አረፉ እንጂ ሞቱ ብሎ አይናገርም። አንድም የቅዱሳን ሞት እረፍት ስለሆነ ነው። በእውነት የቅድስት ሳድሽ የቅዱስ አባ አሞኒዮስ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደር። ለእግዚአብሔር ምስጋና ይሁን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እኛም በሰማነው ቃሉ በተማርነው ትምህርቱ 30፣ 60፣ 100 የምናፈራ ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ቃለ ሕይወት ያሰማልን።